ሰላም ምዕመናን፣ ለአብዛኞቹ ተመልካቾች አዲስ ቢሆንም እንኳ ይህ ፊልም በመናፍስት ዓለም ውስጥ ለሚኖሩ ሰዎች የህይወት ታሪካቸው ነው። ይሁንና ስለ መናፍስት ፈተናና ግብራት የሚያስተምሩ መምህራንን ባንቀበልም ባናምናቸውም እነዚህን የመሳሰሉ ስለ መናፍስት የሚናገሩ ብዙ ፊልሞች ተሰርተውልናል። ከዘውድና ጎፈር ቀጥሎ ይህ ፊልም በድንቅ ሁኔታ ስለ መናፍስት ግብርና ጣጣዎቹ በግልጽ መልክ ይነግረናል። እንደሚታወቀው በገጠር ስፍራዎች ላይ በወንዝ ዳር የሚደረጉ አምልኮችና መስዋዕቶች፣ መናፍስት ግብራቸውን ካላገኙ የሚወስዱት እርምጃ፣ የመናፍስቱ ቅጣት ከተቀጪው አልፎ ሌሎችንም እንደሚጎዳና ሌሎች በጣም ብዙ ቁም ነገሮችን የምንመለከትበት ፊልም ነው።
ደህና አመሻችሁ።
በቤተ ክርስቲያን አድባራት ስለ ሰይጣን ማብራት ይቅርና ስሙን መጥራት እንኳን እጅግ ከባድ በሆነበት ሰዓት ስለ መናፍስት የሚያብራሩ የሚያስተምሩ ሰባኪያን መምህራን ጆሮ ባጡበት ሰዓት ደራሲያኑ በዚህ ደረጃ የመናፍስትን ውጊያና አምልኮ ስርዓት ተረድተው በዚህ መልኩ ይህንን ፊልም ማቅረባቸው እጅጉን ያስገርማል።
በአመት አንድ ጊዜ ግብሩን ሊያስገባ ነው የሚመጣው።
ይህ ፊልም በተጨማሪም አያት ቅድመ አያቶቻችንን ወደ ኋላ ዞር ብለን እንድንመለከት ትልቅ አስተዋጽኦ ያደርጋል። ሁላችንም አመንም አላመንም አሁን ያለንበት የህይወት መስመር ላይ የአያቶቻችን ተጽዕኖ አለበት። በረከትም ሆነ እርግማን እንደ አያቶቻችን ጥንካሬ መሰረት ትውልዳቸውን ስናስቀጥል በእነሱ የህይወት ምልልስ መሰረት ነው።
እርግጠኛ ነሽ ይነቃል?
የኔ ቆንጆ ስራ እኮ ነው፣ ይነቃል።
እሺ በቃ ከነቃም እየሄድን ይነቃላ። ለምን ጉዞ አንጀምርም?
እሺ ያዙትና እንሂዳ።
ኧረ የባሰ መንገድ ላይ አደጋ ያጋጥማችኋል። አካባቢው በሙሉ በሽፍቶች የተሞላ ነው። አያሳልፏችሁም። ይልቅ ለምን እዚያ ያያችሁት ቤት አታድሩም እና ሲነጋጋ ትሄዳላችሁ?
እሺ በቃ
ና ሳሚ፣ ና ና ሳሚ ያዝ።
ምንድን ነው?
አንገትሽ ምንድን ነው?
ምን ሆነ? እስቲ
መናፍስትን በዓለማዊ ጦር መዋጋት አንችልም፣ ከቁጥጥራችን ውጪ ናቸውና። መናፍስትን መዋጋት የምንችለው በእግዚአብሔር ኃይል ብቻ ነው። ስለዚህም አሁን ከምንኖረው ህይወት ወጣ ብለን መንፈሳዊ መነጽር አድርገን ኋላችንን መመርመር ይኖርብናል። እዚህ ፊልም ላይም ከመናፍስት ውጊያ ጋር ተያይዞ እጅግ ብዙ ቁም ነገር ተካቶበታልና ብታዩት ብዙ ነገር ታተርፉበታላችሁ።
የሆነ ሰው ነካኝ። ሶስተኛ እጅ የሆነ ሰው ነካኝ። ጀርባዬን ነካኝ።
ያ የተረገመ ሰውዬ ያን የማይመስል ተረት ተረት ሲነግራችሁ ባትሰሙት ኖሮ እንደዚህ tension በ tension አትሆኑም።
እኔ ምንም tension ሆኜ አይደለም፣ የምሬን ነው። የሆነ ሰው ነክቶኛል። እንዴ እኔ ምንም ነገር ሳልሆን እንዴት እንደዚህ ልሆን እችላለሁ?
በቃ እሺ፣ እሺ።